ስለ ክርስትና ከተነሳ ስለ ኦርቶዶክስ ይነሳል። ስለ ኦርቶዶክስም ሲነሳ የግሪክ ኦርቶዶክስ በብዛት ከሚጠቀሱት ውስጥ ትገኛለች። ዛሬም በሰሜናዊ ግሪክ ብዙ ታሪክን ተአምራትን የያዘ ትልቅ መንፈሳዊ ግልጋሎት የሚከወንበት፣ ጥንታዊ ወንዶች ብቻ የሚገቡበት፣ ከሃይማኖት ተግባራት ውጭ ሌላ ነገር የማይከወንበት፣ በታላላቅ ሰዎች የሚደገፍና የሚከበር በቅድስት ድንግል ማርያም የተሰጠ ገዳም ላስጎበኛችሁ ወደ ታላቋ ግሪክ የፈላስፎች ሀገር ወስዳችኋለሁ። በአቶስ ተራራ በውሃ የተከበበ ቦታ ይህ ቅዱስ ስፍራ ቅድስት ድንግል ማርያም ወደዚህ ቦታ መጥታ በነበረችበት ወቅት በቦታው ውበት በመማረኳ ከልጇ ለምና የአትክልት ስፍራ ሆኖ ቦታው በልጇ ጌታችን ክርስቶስ እንደተሰጠ ይነገራል። ከአራተኛው ክፍለ ዘመን እስከ ስምንተኛው ክፍለ ዘመንም ውስጥ ባለው ጊዜ የክርስትና አማኞች በቦታው በመሰባሰብና የአምልኮት ስርዓት ይፈጽሙበት ነበር። በወቅቱም በባዛንታይን ስርወ መንግስት ስር ሆኖ ይተዳደርና ይደገፍ ነበር። በዋነኝነት ግን ቦታው በ963 ዓ.ም ቅዱስ አትናሲያስ በተባሉ አባት ስርዓት ወጥቶለት ሕግ ተጽፎለት በገዳምነት ተጀመረ። በዋሻዎችና በጎጆዎች ውስጥ በመሆንም ይኖሩ ነበር። በጊዜው ከ132 በላይ ገዳማት በውስጡ ነበሩ። የተለያዩ ጥንታዊ መጻሕፍትና ቁሳቁሶች በውስጡም ይገኛሉ። ለብዙ ክፍለ ዘመናት እስካሁንም ለኦርቶዶክሳውያን እያገለገለ ይገኛል። ከግሪካውያን ውጪ የራሽያ፣ ሰርቢያ፣ ቡልጋሪያ፣ ሮማኒያና ጆርጂያ የተለያዩ መነኮሳት በመምጣት በገዳሙ ይመንናሉ። በውስጡም እስከ 20,000 መነኮሳት እንደነበሩም ይነገራል። የባዛንታይን ዘመን ተፈጽሞ የኦቶማን ቱርክ አሸንፎ ግሪክን ጨምሮ በተቆጣጠረበት ጊዜ በቦታው ከባድ ፈተና ተጋርጦበትም ነበር። ጥቂት ጥቃት ከፈጸሙበት በኋላ ባልታወቀ መንገድ ኦቶማኖች ከሌሎች ቦታ በተለየ መልኩ አክብረውታል። ከዛ ጊዜ ጀምሮም እስካሁን የገዳማቱ ቁጥር ቀንሶ ወደ 20 ዝቅ ብሏል። የአቶስ ተራራ የባዛንታይን ስርወ መንግስት ሀብቶች በገዳሙ መነኮሳት በዋሻ በሚስጥር ተይዘው እንዳሉም ይነገራል። በሁለተኛው የዓለም ጦርነት ወቅት ደግሞ ጀርመን ግሪክን በተቆጣጠረችበት ወቅት በሌሎች ቦታ ሀገራት ሙዚየምንና ታሪካዊ ቦታዎችን እንደመዘበሩት ይህን ቅዱስ ስፍራ ግን አልመዘበሩትም። ይልቁንም በአዶልፍ ሂትለር ሳይቀር ከፍተኛ ጥበቃ እንዲደረግለት በማዘዝ ሳይነካ ክፉ ጊዜ ሊያልፍ ችሏል። በዚህ በእኛ ዘመን ደግሞ በውስጡ ከ2000 በላይ መነኮሳት ይዞ ጥንታዊነቱን እንዳስጠበቀና ግርማው ሳይለየው በቅዱስ አትናሲያስ የተሰጠው ሕግ እንደተጠበቀ ይገኛል። በትንሹ እንኳን ብናይ ወደ አቶስ ተራራ አባቶን ገዳም ለጉብኝትም ይሁን ለጸሎት ወንዶች ብቻ ለዛውም የተለየ መግቢያ ቪዛ ተሰጥቷቸው በውሃ መጓጓዣ ተጉዘው ሲገቡ፣ እንዲሁም ኦርቶዶክሳውያን ላልሆኑ ደግሞ በቀን 10 ሰዎችን ብቻ ይቀበላል። ከሰዎችም አልፎ እንስሳት እንኳን ሳይቀሩ አህያ፣ ላሞች መሰል ሴት እንስሳቶች አይገቡም። መቆጣጠር ያልቻሏቸው አዕዋፋትና ድመቶች ብቻ ጾታቸው ሳይለይ ገብተው ይገኛሉ። ጎብኚዎችም ወደዚህ ቅዱስ ስፍራ ከገቡ ጀምሮ በገዳሙ ስርዓት ይተዳደራሉ። የአቶስ ተራራ መነኮሳት የጁሊያን ጊዜ አቆጣጠር ሲጠቀሙ ሰዓት አቆጣጠራቸውም ከግሪክ በተለየ መልኩ ነው። ከምሽቱ 12 ሰዓት ሲሆን በአቶስ ተራራ ላሉ መነኮሳት እንደ ጠዋት ይቆጠራል። የሰዓት አጠቃቀማቸውም ቢሆን 8 ሰዓት ለጸሎት፣ 8 ሰዓትን ለስራ፣ 8 ሰዓትን ለረፍት ወይንም ለመኝታ ከፋፍለው ይጠቀሙታል። ሲመገቡም መነኮሳቱ በተመሳሳይ ሰዓት ሲሆን አንድ መነኩሴ መጽሐፍ ቅዱስን ያነባል፣ ሌላው ደግሞ በጸጥታና በስርዓት ይመገባሉ። ከአብዛኛው መነኮሳት የሚያስደንቀውና ጥንካሬያቸውን የእምነታቸውንም ጽናት የሚያሳዩ ነገሮች አንዱ ከጸሎት ሰዓታቸው ውጪ ስራ ሲሰሩም አምላካቸውን ማመስገናቸውን አለማቋረጣቸው ነው። በአባቶን ገዳም የራሱ የሆነ ሕግ ብቻም አይደለም ያለው፣ የራሱ ባንዲራም እንዲሁ አለው። በዚህ ገዳም ታላላቅ ታምራትና ድህነት እንደተደረገላቸው መነኮሳቱ እንዲሁም ለበረከት የመጡ ሰዎች ይናገራሉ። በአባቶን ገዳም የጌታ ኢየሱስ ክርስቶስ ግማደ መስቀልም በቦታው እንዳለ ይታመናል። በዚህ ገዳም አብዛኛው መነኮሳት የራሽያ ኦርቶዶክሶች ወይም ራሽያዊ ሲሆኑ ቅድስት ድንግል ማርያም ለራሽያ ኦርቶዶክስ ቃል ኪዳን እንደገባችላቸውም ይነገራል። በአባቶን ገዳም አንድ በዓለም ያልተከሰተ አስገራሚ ታሪክም አለ። አንዲት እናት በምጥ ተይዛ ወንድ ልጅ ከወለደች በኋላ ሕይወቷ ያልፋል። ሕፃኑንም ለእነዚህ መነኮሳት ይሰጡታል። ይህ ሕፃን በዚህ ታላቅ ቦታ አድጎ መንኩሶ እስከ 82 ዓመቱ ሲኖር የሴት መልክ ሲያይ ያልፋል። ሴት ያላየውም የምድራችን ብቸኛው ሰው ሊሆን ችሏል። እኒህ መነኩሴም ሚሃይሎ ቶሎቶ ይባላሉ። አባቶን ገዳም በዓለማችን ታላላቅ ሰዎች በተደጋጋሚም ተጎብኝቷል። ከእነዚህም ውስጥ ከጥንታዊዎች እንኳን ብናይ የባዛንታይን ንግስት የነበረው ናይክፓሮስ ሁለተኛ፣ እንዲሁም በ19ኛው ክፍለ ዘመን የግሪክ ንጉስ ኦቶ የኦርቶዶክስ ፓትርያርክ ኮንስታንቲኖፕል ሲገኙ በቅርብ ጊዜ ደግሞ የዩናይትድ ኪንግደም ልዑል ቻርለስ በተደጋጋሚም ተጎብኝቷል። በኦርቶዶክስ ስርዓት እንዲማረክም ምክንያት ሆኖታል። የራሽያ ፕሬዝዳንትም ቭላዲሚር ቭላዲሚሮቪች ፑቲን መሰል ታላላቅ ሰዎች ቦታውን በማክበር በረከት አግኝተው ጎብኝተውታል። በቦታው ብዙ የበቁ የተሰወሩ መነኮሳት እንዳሉም ይነገራል። ይህ ቦታ ትልቅ መንፈሳዊ ተጋድሎ የሚደረግበት፣ መነኮሳቱ ስለ ዓለም የሚጸልዩበት፣ የሚጾሙበት፣ በጠንካራ ሕግ የሚኖሩበት፣ የውጭውን ዓለም ትተው በዚህ ቦታ ተወስነው ከፈጣሪ የሚገናኙበት መንፈሳዊ ቦታ ነው። መነኮሳቱም ስለ ዓለሙ የወደፊት ትንቢት፣ ስለ ዓለሙ ዕጣ፣ መንፈሳዊ ክስተቶች ቀድመው እንደታያቸው ይነገራል። ከ1000 ዓመት በላይ ዕድሜ ያለው የአባቶን ገዳም በዚህ በእኛ ዘመን አንዳንድ ፈተናዎች ገጥመውታል። ግሪክ የአውሮፓ አባል ሀገር ሆና ከፈረመች በኋላ ጾታ እኩልነት በሚሉ ሽፋኖች ቦታው ጥንት የነበረውን ሕግ እንዲተው አንዳንድ የፓርላማ አባላት በመጠየቅ ሲሟገቱ ይሰማል። ነገር ግን በየዘመኑ ተቃዋሚዎች ሲነሱ የሚያጸኑ አንዳንድ ብርቱ አማኞች መኖራቸው የተለመደ ነውና ጥያቄያቸው ተቀባይነት ሳያገኝ ቀርቷል። ስለዚህ መንፈሳዊ ቦታ በጥቂቱ አስቃኘናችሁ። በዚህ ቪዲዮ ተነሳስታችሁ ስለዚህ ታላቅ ቦታ ሌሎች ታላቅ ነገሮችን ለመስማት ተነሳስታችሁ ምርምር እንደምታደርጉና ቦታውን ለመጎብኘት እንዳነሳሳችሁ ተስፋ አደርጋለሁ። በቀጣይ በሌሎች ቪዲዮ እንድንገናኝ ቻናላችንን subscribe በማድረግ ቪዲዮውን like እያደረጉ አስተያየታችሁንም እንድትሰጡን እንጠይቃለን። ሰላም ሁኑ። እናመሰግናለን።